ሪፖርተራችን አለማየሁ አድማሱ በሚኒሊክ አደባባይ የነበረውን የአከባበር ሂደት የድል በዓሉን ለማክበር በስፍራው ከተገኙ ወገኖቻችን አስተያየት ጋር አክሎ ወደ አሰናዳው ጥንቅር ይሆናል።
ለመላው የጥቁር ሕዝቦች ብሎም ደግሞ ለጭቁኖች በሙሉ የነጻነት ፋና ወጊ የሆነው የታላቁ የአድዋ በዓል ዛሬም ለ126ኛ ጊዜ በአዲስ አበባ በአጤ ምኒልክ አደባባይ እየተከበረ ይገኛል። በዚህ አደባባይ ከኋላ እንደምትመለከቱት ከመላው የአዲስ አበባ አራቱም ማዕዘናት የተውጣጡ የማህበረሰብ ክፍሎች በዓሉን በደመቀ ሁኔታ እያከበሩ ይገኛሉ። ኢቢኤስ አዲስ ነገርም ይህንን ሁነት ወደ እናንተ ሊያደርስ እዚህ ተገኝቷል። በበዓሉ ላይ የታደሙ የአዲስ አበባ ነዋሪዎችን አስተያየት ብሎም ደግሞ ድባቡን ወደ እናንተ እናደርሳችኋለን።
አድዋ ድል የሰው ደም የፈሰሰበት፣ አጥንት የተከሰከሰበት የኛ የነጻነታችን ቀን ነው። ስለዚህ ሁላችንም ኢትዮጵያኖች ሁላችንም እከሌ ከተከሌ ሳንል ኢትዮጵያዊነታችን የምናበለጸግበት፣ ኢትዮጵያዊነታችን አንድ ሆኖ ወደፊት የሚራመድበት፣ አሁንም የመጣውንም ጠላት በፊት ያለፈውንም ጠላት የምናሸንፈው በእንደዚህ አይነት ወኔ ሲሆን ነው ማለት ነው።
በዓሉ የተለየ ድባብ ነው ያለው። ያው እንደተለመደው የአድዋ በዓል ማለት የአድዋ ድል በዓል ማለት ሌሎች የነጻነት ቀናቸውን ሲያከብሩ፣ ነጻ የወጡበትን ቀን ሲያከብሩ፣ እኛ ድላችንን የምናከብርበት ቀን ነው። ያ ደግሞ ለእኛ የተለየ ቀን ነው። አባቶቻችን በደም መስዋዕትነት ያስረከቡን ውድ ሀገር ናት እና ዛሬ እዛ ላይ ቆመን በእነሱ መስዋዕትነት ዛሬ አዲስ ሀገር ተረክበን ማየታችን፣ እኛ ደግሞ እነሱን ለመዘከር በመብቃታችን በጣም እድለኛ ትውልድ ነኝ ብዬ አስባለሁ። እኔ በቃ
አድዋ ማለት ለኔ ደስታዬ ነው፣ ክብሬ ነው።
አድዋ የአንድነታችን፣ የነጻነታችንና የድል አድራጊነታችን ምልክት ነው። በአድዋ መላው ኢትዮጵያውያን አንድ ሆነው የነጭን ወራሪ ኃይል አሳፍረዋል። አንድነታቸውን ጠብቀዋል። በጎሳ፣ በነገድ፣ በቋንቋ ሳይለያዩ እነ ዳግማዊ ምኒልክ ይህንን ጥበብ ተጠቅመው አስተባብረው ይችን ኢትዮጵያ ለዛሬ አቆይተውልናል።
የባንዲራ ፍቅር ለሀገር እስከ የትኛውም ጥግ ድረስ መታገል፣ ዋጋ መክፈል እንዳለብን፣ የሀገር ፍቅር፣ የባንዲራ ፍቅር፣ መፈቃቀር፣ መተሳሰብ፣ መተጋገዝ የት ድረስ እንደሚያደርስና ምን ያህል አሸናፊ እንደሚያደርግ ያሳየ ድል ነው ብዬ ነው የማስበው።
አድዋ ስለኛ ብቻ ሳይሆን፣ ስለ ኢትዮጵያውያኖች ብቻ ሳይሆን ስለ ሰው ልጅ ነው የሚያወራው። ስለ ጥቁር ሕዝቦች ብቻም ሳይሆን ስለ ነጻነት ነው የሚያወራው። ስለ ባርነት ብቻ ሳይሆን ስለ አንድነት፣ ስለ እኩልነት፣ ስለ ፍትሃዊነት፣ ስለ ነጻነት ነው የሚያወራው አድዋ። እና የቀደሙት አባቶቻችንን ለማመስገን እንገደዳለን።
የመጨረሻውን ልጄ ባንዲራውን ላስረክበው ነው። ምክንያቱም የሀገር ባንዲራ የሀገር ጸጋ፣ የሀገር ክብር በባንዲራዋ ስለሚገለጽ ይሄ ሁሉ ሁላችንም ልባችንን ነጭ አድርገን ለሀገራችን
ነው። ኢትዮጵያዊነትን ልንፍቀው ማንችለው ሀቅ ነው እና ይህን ነገር ደግሞ እያንዳንዳችን ከልባችን ውስጥ መጻፍ አለብን፣ ማስረጽ አለብን። ይሄ ለታይታ ብቻ መሆን የለበትም። ሁልጊዜ መስበክ አለብን።
እንደ ድሮ አሁን ጦርነት፣ ጠላት ምናምን የለብንም። አሁን ያለብን ፍቅር ነው። ፍቅር ያሸንፋል። ፍቅር በፍቅር ብቻ እንጣላ ነው የምለው። ከጥግ እስከ ጥግ ያላችሁ እንኳን አደረሳችሁ። ሚኒሊክ ዘር፣ ቀለም፣ ሃይማኖት አለየም። ሙሉ ኢትዮጵያን ሕዝብ ጠርቶ ነው ያሸነፈው።
በሀገሩ ለመጣ ሀገር ህልውና ቅኔ መሰረቱን አስተምሯል። የመጣው ቢመጣ ሀገርና ደም ምን እንዲያቆራኛል ያን ጊዜ አቋ ጥይት የስመዘራት።
አንቺ የጊዮን መፍለቂያ፣ አንቺ ቅድስት ሀገር መጥፊያ የለሽ። ያለፈው ትውልድ በድል ያኖራትን ሀገር ዛሬ እኔ የኢቴሉ ትውልድ ስምሽን ተቀብዬ በወርቅ አመድ በሰላም በፍቅር ከስልጣኔ ማማ ላይ ያኖርሻል። ይህ ያለው የማንም ባንዳ መጮቻቸው ዋ ዋ ያቻድዋ።